ነይ ይቅርብሽ፣ ነይ ተመለሽ። ግድ የለሽም፣ ግድ የለሽም ነው የምለው እኔ የምልሽ ግድ የለሽም፣ ተመለሽ፣ ተመለሽ። እኔ አሳፍረሽኝም አታውቂም፣ አምፀሽኝም አታውቂም። መርቄሻለሁ፣ የመረኩሽ ልጅ ነሽ። ነይ ተመለሽ ብዬሻለሁ። ሩታዬ ተይ፣ እንደዚህ አይደለም፣ እንደዚህ አይደለም። ይሄ ሁሉ ወከባ የሚፈጥር፣ ይሄ ሁሉ የከበበሽ ምንም ምንም የሚጠቅምሽ ሰው አይደለም። አንድም ነገር አንድም ያደርግልሽ ሰው የለም። በሁለታችሁ ትዳር መሀል ምንም የሚጠቅማችሁ ሰው የለም። የሚጠቅማችሁ
ቤተሰብ፣ ይሄ ቪዲዮ የቆየ ነው። ጋሽዬ ዛሬ አውርቻቸው ያሉኝን አስታውሼ ትዝ ብሎኝ ትንሽ ከፊት ላስገባላችሁ ብዬ ነው። በባለፈው ጋሽዬ ሲያስታርቋቸው ከቪዲዮ ጀርባ ብዙ ነገሮች ተፈጥረው እንደነበረ ብዙ ነገር ጋሽዬ አጫውተውኛል። አሁን ቤታቸው ራሱ፣ የጋሽዬ ቤት እዛ ቡታጀራ ራሱ ከባድ ነገር ተፈጥሯል። Guys፣ ምንድነው የተፈጠረው ነገር? ሩታ ፍቺ እፈልጋለሁ ባለችው ምክንያት ጋሽዬ ወንድሞቿ እየደወሉ እንደሚያስፈራሩ፣ ንብረት ልጆትን ንብረት ወስዶ ልጆት እንደዚህ አድርጎ ምናምን እያሉ ጋሽዬ ላይ ሁሉ ጫና እንደበዛባቸው እና አሁን ይሄ ሰሞኑ የራሴ የሆነ ስራ አለኝ፣ ከእሁድ ወይም ከማክሰኞ እንደዚህ ሰኞ ምናምን አካባቢ ሊሄድ እችላለሁኝ። ቀጣይ ማነው ቅዳሜ እሁድ ድረስ ሄጄ እኔ ጉዳዩን ለማየት አስብበታለሁ። ግን አይሰሙም፣ ልጆቹ አይሰሙም፣ አይሰሙም። እኛ ምናርግ? በጣም ብዙ ሰው ነው የሚደውለው እኔ ጋ አሉ። በጣም ብዙ ጋ ብዙ ሰው ሩታዬ አብርሽ እየተጣሉ ጋሽ እያስታርቁ እያሉ እኛ ምን እናርግ? ልጁ ስልክ አያነሳም። አሁን እሷ ብቻ ናት እያገኘናት ያለ ነው። እሷንም ስትፈልግ ነው የምታነሳው ሩታ ራሱ ማለት ነው እንጂ ጭራሽ አብርሽ ጭራሽ ለጋሽዬ ስልክ አያነሳም አሉ። ያለው ነገር ይሄ ነው። የአብርሽ እናት ተጨንቃለች። አስቡት፣ ሰው መቼም እንደዚህ ትዳር ሲፈርስ ዝም ብሎ የሚደሰት የለም ከሴጣን በስተቀር። የሰው ልጅ አይደሰትም ትዳር በመፍረሱ። የሩታ ቤተሰቦችም እንደምታዩት ነው፣ ትምጣ ልጃችን እያሉ ነው። ግን እሷ መሄድ አትፈልግም። ፍቺ ነው አሁን ደግሞ የመጨረሻው። እንግዲህ አስቡት፣ ፍቺ ነው የምትፈልገው። እንደገና የጋሽዬ ማስጨነቅ፣ ጋሽዬ ጋር እየደወላችሁ አታስጨንቋቸው። በእውነት ጋሽዬ ዛሬ አሁን ልጆቼ እባካችሁ እባካችሁ እኔ ተጨነኩኝ፣ ሌላ ደውሎ ሁሉ ልጆት ንብረት ያምጣ ምናምን የሚል ሰው ሁሉ አለ አሉ። የሚገርማችሁ ነገር shame የለም እንዴ እናንተ? ቆይ ጋሽዬ እኮ ትልቅ ሰው ናቸው፣ respect ልታደርጉ ይገባል። አብርሽ ካጠፋ አብርሽን ጠይቁ እንጂ ጋሽዬ ማፋጠጥ፣ ጋሽዬ መጨቅጨቅ ምንድን ነው ትርጉሙ? ምንድን ነው ጥቅሙ? ንገሩኝ። ምንም ጥቅም የለም። ስለዚህ እዚህ ነገር ላይ አስቡበት። ጋሽዬ በባለፈው አይታችኋል እንዴት ለምኑ እንደዛ ለምኑ ከዛ ትልቅ ሰው ነው እንደዛ አስቸግረው እንደዛ ተማጽኗቸው እንደዛ ሄደ። አሁን ደግሞ ጭራሽ የአሁኑ እንደባለፈው አይደለም guys፣ በጣም ይከብዳል፣ በጣም ይከብዳል። በጣም ከባድ ነው ነገሩ። እንደምታዩ ቀላል አይደለም። ሌላው ደግሞ ሄርሜላና አብርሽ ሊሄዱ ነው። በውስጥ የሆነ ሰው ሹክ ብሎኛል guys፣ ሊሄዱ ነው። Process ላይ ናቸው ሁለቱ ብቻ ሊሄዱ ነው ደግሞ ማለት ነው። እንዴት እንደሚሄዱ ታውቃላችሁ? አሁን አብርሽ ማለት ነው ያልተወሰነ ጊዜ ከ YouTube ልጠፋ ነው ብሎ ሊሄድ ነው። ይህንን መረጃ የሆነ በውስጣቸው በመሀላቸው ከነሱ ጋር ያለ ሰውን የነገረኝ በሚገርማችሁ ሁኔታ ማለት ነው። የነገረችኝ ደግሞ ሴት ናት። ከነሱ ጋር ቪዲዮ እየሰራች ነበር የዛሬ ወር አካባቢ፣ ብታምኑም ባታምኑም ማለት ነው። ፕሮግራም ይዘዋል ሁለቱ ሊሄዱ ማለት ነው። ሊሄዱ አብርሽና ሄርሜላ ብቻ ናቸው የሚሄዱት። ስለዚህ እኔ ምለው አብርሽ ቆይ አንተ ሚስትህ ሄርሜላ ናት ወይስ ሩታ ናት? እኔ አልገባኝም። ማናት ያንተ ሚስት? ከማን ጋ ነው አንተ relation ክ ማለት አልገባኝም። እንዴት ነው ነገሩ እንዴ guys? ሰው በትዳር ላይ ትዳር ኢትዮጵያ ውስጥ ችግር የለውም እንዴ? ቀርቷል እንዴ? እንደፈለጉ መሆን ይቻላል እንዴ? እንዴ ገና እኮ ጋብቻው አልፈረሰም፣ ግን እነሱ ሊሄዱ ነው፣ ሊሄዱ ነው ለመዝናናት። በዚህ ሰሞን ጠብቁ፣ ሊሄዱ ነው። ወይ ዱባይ ነው የሚሄዱት ወይ የሆነ ቦታ ብቻ ሊሄዱ ነው። ጉዞ ትኬት ምናምን እያስተካከሉ እንደሆነ መረጃ ደርሶኛል ማለት ነው። እንዴት አወቅሽ ብላችሁ በኋላ በጣም ነው የምትገረሙት። ሁለቱ ብቻ ሊሄዱ ነው፣ እመኑኝ፣ ሁለቱ ብቻ ማለት ነው። ምክንያቱም ሩታ መሄድ አትችልም። ሩታ airplane በ8 ወርና ከ8 ወር በላይ ነፍሰ ጡር ለሆኑ ሴቶች አይፈቀድም። ታውቃላችኋ። 8 ወርና 7 ወር ነው I think እንደዛ ነው የምታውቁ ነገሩን። ብቻ ግን እርጉዝ ሴቶች ሆዳቸው እንደዚህ በጣም የወጣ ሴቶች airplane አይፈቀድም። እሷ አትሄድም። ሄርሜላና አብርሽ ናቸው የሚሄዱት። እኔ የምለው ሄርሜላ ለአብርሽ ምኑ ናት? ምኑ ናት? አልገባኝም። ምኑ ናት? እኔ አልገባኝም። Guys የገባችሁ አስረዱኝ። ዘመዱ ናት? ዘመዱ አይደለችም። ዘመድ እንዳልሆኑ ደግሞ እኛ በደንብ እናውቃለን። ስለዚህ ይሄ ነገር ላይ ሁሉም ሰው focus አድርጋችሁ ልትመለከቱ ይገባል። ሩታ አንቺ ጀግናነሽ፣ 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 ጀግናነሽ። ምንም ለማንም እንዳትንበረከኪ፣ ለማንም እንዳታስቢ። እኛ እህቶችሽ ከጎንሽ አለን እስከ ጥግ ድረስ ማለት ነው። እስከ ጥግ ድረስ ለማንም አንበገርም። እኛ አብርሽ ሆነ ማን ሆነ ማን ሆነ በቃ። እና ሌላው መጨረሻ መልእክቴ ጋሽዬ ጋር እየደወላችሁ የሩታ ወንድሞች ነን እያላችሁ ጋሽዬ የምታስፈራሩ፣ አብርሽ እንደዚህ ያደረገ እያላችሁ ጋሽዬን የምትጨቀጭቁ ሰዎች እባካችሁ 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 ብለዋል ጋሽዬ፣ አትደውሉብኝ ብለዋል። በቃ ማለት ደውሉ፣ ግን ያኔ ጋሽዬ ትልቅ ሰው ናቸው። እንዴት ነው አብርሽ ባጠፋው ጋሽዬ ሊጠየቁ የሚገባው? ስለዚህ እዚህ ነገር ላይ ስርዓት ይኖራችሁ። እኛ ጋሽዬ አባታችን በጣም ምርጥ የምንኮራባቸው አባታችን ናቸው። እሳቸውን ደውላችሁ ንብረት ያምጣ ልጁ ምናምን ምን ማናችሁ እናንተ ሩታ ወንድሞች ነን ብላችሁ የምትደውሉ ሰዎች ሌቦች ናችሁ፣ ምንም ውሸታሞች። ስለዚህ guys like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ደግሞ ከታች አስቀምጡ። እኔ ባይፋቱ ደስ ይለኛል። እናንተ ግን አይ ከዚህ ሁሉ ጭቅጭቅ ይፋቱና ይለያዩና የራሳቸውን ህይወት ይኑሩ በቃ ካልተስማሙ የምትሉ ካላችሁ ሀሳባችሁን እቀበላለሁ። እስኪ comment ላይ ያለውን ሀሳብ አስቀምጡልኝ። ከፊት ያስገባሁት ቪዲዮ ያው የቆየ ነው፣ ለትውስታ ያክል ነው ያስገባሁት ውዶች። ጋሼ ምን ያክል ደክመውን ያን ጊዜ ምን ያክል እንደደከሙ ለማሳየት ነው። እኛም እየደከምን ነው በየቀኑ፣ ግን እነሱ ምንም ሊስማሙልን አልቻሉም። ወዳችኋለሁ የኔ ውዶቼ። እንደተለመደው ያው ባልትና ምናምን እንዳለኝ ታውቃላችኋ። ያው ዛሬ ማስታወቂያ ሳልሰራ እንዳላልፍ ብዬ ነው። ማዘዝ የምትፈልጉ ማዘዝ ትችላላችሁ። Bye bye። ወዳችኋለሁ።